ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። እነሱን ያው በደቂቃቸው መለየት ትችላላችሁ ማለት ነው። ቪዲዮቹ ሲረዝምባችሁ በማፍጠኛ አይዋቸው። VPN ማብራታችሁን እርግጠኛ ሁኑ ቪዲዮችን ስታዩ። ሁለተኛ ቻናሌን ቤተሰብ ሁኑ፣ ቪዲዮቹንም ያዋቸው ጋብዣችኋለሁኝ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁኝ። ሰላም፣ ገንፎ መብላት ምንድን ማለት ነው? ገንፎ ነገር ነው። አርሲ ወርቅ፣ አርሲ ወርቅ እናት ሰላም ላንቺ ይሁን፣ አሜን ለሁላችን። በህልም ባለቤቴ አፌን እንደ መሳም አድርጎ ግጥም አድርጎ እንዳላወራ ያደርገኛል። እንደ ህፃን ልጅ አቅፎ ጥብቅ አድርጎ ይዞ ያስጨንቀኛል። ከዛ እምቢ ስል ለቀቀኝ። ስሮጥ ጥቁር ውሻ ያባረኛል። አመለጥኩ። ሰው ቤት ስንገባ ከጣራው ውስጥ ንጹህ ውሃ ይወጣል። ገላዬን ስታጠብ ከባሌ ጋር አየሁ። እሺ፣ መሳም ብዙ አይነት ፍቾች አሉት። አንደኛው ፍላጎትን ወደ ማግኘት መቃረብን ያመላክታል፣ ከ positive ስንነሳ ማለት ነው። Negative ደግሞ ያተላልፎ መሰጠት መራቅን ነው የሚያመላክተው። ግን እንዳላወራ ነው ያልሽው። ስለዚህ የሆነ አንቺን ለመያዝ የሚፈልግበት ነገር ይኖር ይሆናል። ያንን ነው የሚያመላክትሽ። ስሮጥ ሩጫ እድሜ ነው። ጥቁር ውሻ ግን ሲከተልሽ ያው ጠላት ሴጣንን ነው የሚያመላክተው። ያው መጸለይ ያስፈልጋል። ሰው ቤት ስንገባ ከጣራ ውስጥ ንጹህ ውሃ ይፈሳል። ገላዬን ስታጠብ ስንታጠብ ያልሽ ገላ መታጠብ ፈጣሪ በደልን ይቅር እንዳለ ነው የሚያመላክተው። ጥሩ ነው መታጠብ እና ጸሎት አድርጊ። ክፉንልም ደጉንም አምላክ ጊዮርጊስ እርዳን፣ ጸሎት አድርጊ። ቲቲ እንዴት ነሽ መቅዲ? እግዚአብሔር ይመስገን። ህልሙን ያየችው እህቴ ነች። ከቤተ ክርስቲያን ውስጥ ክርስትና የተነሳ አንድ ህፃን ልጅ አንድ ሰውዬ ሲሰጣት አየች። ከሰውየው ቀጥሎ አንዲት ሴት ህፃን ስትሰጣት አየች። ምን ይሆን? አመሰግናለሁ። እሺ፣ ቆንጆ ነው በጣም። ያው ህፃናት ሲሳይን ያመላክታሉ። መንፈስ ቅዱስን አማኑኤልን ነው የሚያመላክተው እና በጣም ቆንጆ ነው። ሴት ልጅም ሲሳይን ነው የምታመላክተው። በጣም ቆንጆ ነው። ማርታ እስኪ please ፍችልኝ። አንድ ልጅ አለች እና ብዙም አልቀርባትም እና ቤት መታ ይመስለኛል የጥቁር ጤፍ እንጀራ ጋግራ ይመስለኛል እና ከስር ያለው ያራል ይመስለኛል። ከዛ እሷ ደግሞ ከላይ ያለውን እኔ ለስላሳውን ለእኔ ትታ ያረረውን ትወስዳለች። ውሰጂው አሯል እላታለሁ። ብቻ ደስተኛም አይደለችም። እሷ ይዛ ትሄዳለች። ግን ይዛት የመጣችው ሴት ልጇ እኔ ቤት ትታት ትሄዳለች። ልጅቷ ደግሞ በጣም ቀይ ነጭ ነች። Please ፍችልኝ። እሺ፣ እንጀራ ስራን ነው የሚያመላክተው። በረከትን ስራ ነው የሚያመላክተው። ያረረው ሳይሆን ደህናውን ነው ስትሰጥሽ ያየሽው በጣም ቆንጆ ነው። ጸሎት አድርጊ። ያረረዋ ያው ምንም እንትን የለውም፣ ጥሩ አይደለም ያረረ እና መበላሸት በስራም ይሁን በእንትን ግን ላንቺ መልካሙ ነገር ነው ሲሰጥሽ ያየሽው። ከዛ ደህናውን ነው ሲሰጥሽ ያየሽው። ህፃን ልጅ ትታ መሄዷ ህፃናትን ማየት ጥሩ ነገር ነው። ሲሳይን ያመላክታል። መልካም ነገርን ነው የሚያመላክተው። Negative ግን ጭንቀትንም ሊያመላክቱ ይችላሉ። ያንን ነው የሚያመላክተው። ጸሎት አድርጊ። ቲጂ ድሬ መቅዲ ሰላም ነሽ? እግዚአብሔር ይመስገን። በህልሜ ቤቴ ቁም ሳጥን ገብቶ ባለቤቴ ጋር ተለያይተናል እና እሱ ልብሱን ያጣጥፍልኛል፣ እኔ ደግሞ ልብሱን ልደረድር፣ ከዛ ደግሞ ቤት በውሃ እርጥብ ብሎ ውሃው ከየት እንደሚፈስ አላውቅም።
እሺ፣ በጣም ቆንጆ ነው። ልብስ ጸጋ ነው እና ሲያስተካክል ማየትሽ፣ ስለዚህ ያው ተለያይተናል ነው ያልሽው፣ በመሀላችሁ ያለው ነገር እንደሚስተካከል ነው። ውሃ እህል ውሃ እንዳላችሁ ነው የሚያመላክትሽ። ኬት መጣ ሳትይ ነው ቤት ውስጥ ያየሽው እና እህል ውሃ ነው። ውሃ ቆንጆ ነው። ልብሱንም ሲያስተካክል ማየትሽ ጸጋ ነው። ስለዚህ ነገሮችን እንደሚያስተካክል እና በመሀላችሁ ያለው ክፍተት እንደሚስተካከል ነው። ጸሎት አድርጊ። ቆንጆ ነው። ሳራ፣ ሰላም መቅዲ፣ እንዴ አንዲት የማላቃት ሴት የውጪ በር ክፈች ልግባ ትለኛለች። አይ አላስገባሽም ሂጂ እላትና በሩን እዘጋባታለሁ። ከዛ በመስኮት ትመጣለች። ክፍት ነበረ። ከዛ ሂጂ እላታለሁ። አንቺ ጋር ስራ ልስራ ትለኛለች። እኔ ደግሞ ሌባ ናት እላለሁኝ በልቤ። አጠገቤ የነበሩ የሰፈሩ ሰዎች ሂጂ አልፈልግም አለችሽ አይደል ሂጂ ይላሉ። ከዛ ጠጠር ትወረውርብኛለች። እኔም ቶሎ መስኮቱን ዘጋባታለሁ። እሺ፣ በር ክፈችልኝ። ያው ክፍት በር ማንኛውም ሰው ክፍት ከሆነ በር ማንኛውም ሰው ሊገባ ይችላል። ስለዚህ ያው እንደዛ ማለት ወደ ህይወታችን ወደ ህይወትሽ ማንም ሰው ዘው ብሎ እንዲገባ አለማድረግሽ ጥሩ ነው። በመስኮት ግን መግባት ልገባ መሞከሯ ያው የሆነ ጥሩ ያልሆነ ነገር ልታረግብሽ እንደምታስብ ነው። ጠጠርም ስትወረውርብሽ ነው ያየሽው። ስለዚህ ያው ስም የማጥፋትም ምንም ይሆናል ጥሩ ነገር ብቻ ያልሆነ ነገር እንድታረግብሽ የምፈልግ እንደሆነ፣ ሌባም ሆና መሰማቱ፣ ውስጥሽ ሌባ ሆና መሰማትሽ፣ ያው ሌባ የሚመጣው የሆነ ነገራችንን ለመውሰድ ነው፣ ለመስረቅ ነው አይደል? ስለዚህ ያለሽን ነገር የምትመኝ ልታሳጣሽ የምትፈልግ ሰው ነው የሚያመላክትሽ እና ያው መጠንቀቅ ያስፈልጋል። በርሽን አለመክፈትሽ በጣም ቆንጆ ነው። ማንም ሰው ዘው ብሎ ከገባ ብዙ ነገር ሊያደርግ ስለሚችል ያው መዝጋትሽ ጥሩ ነው። ግን በመስኮት ያው መሞከሯም እንደዛ ትንሽ ጥንቃቄ ያስፈልገዋል በህይወትሽ። ያንን ነው፣ ጸሎት አድርጊ። የኋላሸት ውዴ ሰላምሽ ይብዛ አሜን ለሁላችን። ግቢ ገብሬ ሄጄ መጠለያ ውስጥ ተቀምጬ ነበረ። ከዛ የድሮ ፍቅረኛዬ ከወንድ ጓደኛው ጋር ቀይ ልብስ ለብሰው ፊታቸው ጠቁሮ አየሁኝ። ከዛ ጓደኛዬ ወደ እኔ ዞሮ ሲያይ ከመጠለያው ተነስቼ የገብርኤል ስዕል ስር መጸለይ ጀመርኩኝ። ከዛ ወደ ቤት ስሄድ ተሰብስበው ሲወሩ አየው። እሺ። ግቢ ገብርኤል ያው ሂጂ፣ ታቦቱ ጠርቶሻል፣ የምታገኘው ነገር አለ። ቆንጆ ነው በጣም። የድሮ ፍቅረኛ ከወንድ ጓደኛው ጋር ቀይ ልብስ ለብሶ፣ ቀይ ልብስ ትንሽ ጥሩ አይደለም፣ ህመምን ነው የሚያመላክተው። ያው መጸለይ ያስፈልጋል። ቀይ ልብስ ትንሽ ጥሩ አይደለም እና ለሱ ጥሩ አይሆንም። ላንቺ ግን ቆንጆ ነው። እዛ ግቢ ገብርኤል ሂጂ፣ ታቦቱ ጠርቶሻል፣ የምታገኙ ነገር አለ። User ኦቲ ሰላም መቅዲ፣ አልፈታሽልኝም እህቴ። በቃ ላይ የተተከሉ አትክልቶች ቤት ውስጥ እና በረንዳ ላይ የሚቀመጡ ቅጠላቸው አረንጓዴ የሆኑ አትክልት ናቸው። ብዙ ናቸው። ከዛ ሁሉ አንዱ በደንብ ያደገው እቤት አስገቢው ብላኝ እቤት እንዳስገባው እያገዘችኝ ወደ ቤት ይዘን ስንገባ ባነንኩ። ምንድን ነው ፍችልኝ? ቆንጆ ነው በጣም። አረንጓዴ አትክልት ማየት ተስፋን፣ ልምላሜን ቆንጆ ነገር ነው የሚያመላክተው። ወደ ቤት ይዛችሁ መግባታችሁ ወደ ህይወታችሁ ነው። በጣም ቆንጆ ነው።
ሰላም ክርስቶስ ይብዛልሽ እህት፣ አሜን ለሁላችን። የሞተ ሰው የአእምሮ ዘገምተኛ መስሎ ስታይ ምንድን ነው? የሞተ ሰው ሴት ልጅ ወልዶ በ7 ቀን ለመቆም ትሞክራለች፣ ልጁንም ለማጠብ ትሞክራለች። በህይወት ያሉትም ልጆች አብረው በማጠቢያ ሊረዱት ይሞክራሉ። በማጠብ ሊረዱት ይሞክራሉ። ሟች አሁን ገና 6 ወር አለፋት፣ ግን ህልሙን ያየችው ልጅ ናት። እርሱ በስደት ላይ ናት። መቅዲ በጌታ ፍቃድ ፍችልኝ ስወድሽ ናት።
የሞቱ ሰዎች ያው ሲጎበኙ አንደኛ ጥሩ ነው፣ ምንም ይዘው እስካልሄዱ ድረስ ማለት ነው።
የሞተ ሰው የአእምሮ ዘገምተኛ መስሎ ያው ህያው ሆኖ ነው አይደል? ስለዚህ መልካም ነገር እንዳለ የአእምሮ ማለት እብደትን ነው አይደል? እብደት ከሆነ ያው ሲሳይ እንዳለ መልካም ነገርን ባየው ሰው ህልሙን ባየው ሰው ላይ መልካም ነገር እንዳለ የሚገጥመው እንዳለ ነው የሚያመላክተው። የሞተ ሴት ልጅ ወልዶ በ7 ቀን ለመቆም ተሞክሮ ልጅቷን ለማጠብ በህይወት ያሉት ልጆች አብሮ ማጠብ በማጠቢያ። እሺ፣ የሞተ ሰው ሲወልድ ማየት ያው ያየው ሰው ህልሙን ያየው ሰው ሀሳቡን ሁሉንም ነገር ያሰበውን ሁሉ እንደሚሳካለት መልካም ነገር እንደሚሆንለት ነው የሚያመላክተው። ቆንጆ ነው በጣም። ሴት ልጅ ደግሞ ያው ሲሳይም ስለሆነ በጣም ቆንጆ ነው እና ያንን ነው የሚያመላክተው። ያው ለሟቿ ደግሞ ያው ዝክር ይዘክሩላት፣ ያንን ያድርጉ፣ ያንን ነው የሚያመላክተው። ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። VPN ማብራታችሁ እርግጠኛ ሁኑ ቪዲዮቼን ስታዩ። ለዛሬ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።